አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምናላችሁ አለን። ዛሬ የግርፍ ለማስገረፍ ምን ያክል ገንዘብ ያስፈልጋችኋል የሚለውን ወር ታህሳስ 2017 ስንት ብር ያስፈልጋል ያለ ግርፍ ሽቦና ምስማር ለማስገረፍ እንዲሁም ደግሞ በግርፍ ሽቦና በሚስማር ለማስገረፍ ልዩነቱ ምን ያክል ነው የሚለውን እንመለከታለን። እንግዲህ እንደየአካባቢያችን ዋጋ ቢለያይም እኛ አካባቢ ያለውን እንግዲህ ከዛ በመነሳት ያለውን ዋጋ ወቅታዊ ዋጋ ነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። ሲሚንቶ አሁን ላይ በጣም ቀንሷል። እንግዲህ ለሚ ሲሚንቶ ለሚናሽላ ሲሚንቶ በጣም ቅናሽ አሳይቷል። አሁን ብትገነቡ አሁን ብትሰሩ አሪፍ ነው። ገዝተን እናስቀምጥ ደግሞ ላላችሁ እንግዲህ ሲሚንቶ አይመከርም ገዝቶ ማስቀመጥ። ምክንያቱም ከአንድ ወር በኋላ ወይ ደግሞ ከዛ በኋላ በተቀመጠ በቆየ ቁጥር የመድረቅ ባህሪ ስላለው ሊደርቅባችሁ ይችላል። ከአንድ ወር ያልበለጠ ጊዜ ግን ገዝታችሁ ብታስቀምጡ ከዛ ያነሰ ጊዜ ከሆነ ምንም ችግር የለውም። ግን አይመከርም ሲሚንቶ ገዝቶ ማስቀመጡ ወዲያው መስራቱ ካልሆነ በስተቀር። ከአንድ ወር በላይ ከሆነ ቅዝቃዜ ከተሰማውና ከታች እርጥበት ካገኘው ሊደርቅ ስለሚችል ማለት ነው። ቀጥታ ወደ መረጃው አለፍን። እቃዎቹ ምን ምን እንደሚያስፈልጉ ሲሚንቶ ያስፈልጋል። እንግዲህ ለማስገረፍ አንድ ቤት ለማስገረፍ ያለ ግርፍ ሽቦና ሚስማር ሲሚንቶ ያስፈልጋል፣ አሸዋ ያስፈልጋል፣ ባለሙያ ያስፈልጋል። እነዚህ ናቸው የሚያስፈልጉት ማለት ነው። በግርፍ ሽቦ ለማስገረፍ ደግሞ ሲሚንቶ ያስፈልጋል፣ አሸዋ፣ ምስማር፣ የግርፍ ሽቦና የባለሙያ ወጪዎች ያስፈልጋሉ። አሁን እዚህ ጋር የምትቀንሱት ምንድነው? የግርፍ ሽቦና የሚስማሩን ብቻ ነው የምትቀንሱት ማለት ነው። ሌላው ተመሳሳይ ወጪ ነው የሚወስድባችሁ ማለት ነው። ያለ ግርፍ ሽቦ እናስመርግ እናስገርፍ ብትሉ እንደዛ ነው። እንግዲህ ቀጥታ ወደ መረጃው ስናልፍ እንግዲህ ለ100 ቅጠል ቆርቆሮ ሂሳብ በዝርዝር ሰርቼላችኋለሁ። እንግዲህ ሲሚንቶ የሚያስፈልገው ከ30 ኩንታል እስከ 35 ኩንታል ያስፈልጋል ማለት ነው። ከመጀመሪያ ዙር አንስቶ እንደምትመለከቱት ልክ ሽምብራ ግርፍ ድረስ እንደዚህ ለመግረፍ ማለት ነው። እንግዲህ ሲሚንቶ አሁን ላይ 1400 ብር ገብቷል። በጣም ቀንሷል። እንግዲህ ለሲሚንቶ ብቻ የሚያስፈልጋችሁ እስከ 50 ሺህ ብር ያስፈልጋችኋል። ለሲሚንቶ እንግዲህ ከ30 ኩንታል እስከ 35 ኩንታል ነው ብያችኋለሁ። እስከ 50 ሺህ ብር ሲሚንቶ ይወስድባችኋል። ሌላው ደግሞ አሸዋ ነው። አሸዋ አራት ቢያጆ አሸዋ ያስፈልጋል። እንግዲህ አሁን እየነገርኳችሁ ያለሁት በግርፍ ሽቦ እና በቢስማር የምታስገርፉትን ነው እየነገርኳችሁ ያለሁት። የዛንኛውን ደግሞ የብሩ መጠን ነግራችኋለሁ፣ ያለ ግርፍ ሽቦ የምታስገርፉትን ማለት ነው። አሸዋ አራት ቢያጆ ያስፈልጋል። እንደየአካባቢው አሸዋ ቢለያይም 4500 አለ፣ 6000 አለ፣ 7000 አለ። ቢያንስ 18 ሺህ ብር ያስፈልጋችኋል። አሸዋ እንግዲህ ለባለሙያ ክፍያ ከ20 ሺህ ብር እስከ 30 ሺህ ብር ድረስ ይወስዳል። እንደየአካባቢያችሁ ይለያያል። 25 ሺህ ብር የሚል አለ፣ 23 ሺህ ብር የሚል አለ፣ 27 ሺህ ብር የሚል አለ። እንደ አካባቢና እንደየቦታው ይለያያል ማለት ነው። 30 ሺህ ብር ነው ይዤዋለሁ። ምስማር ከ15 ካርቶን እስከ 20 ካርቶን ይወስዳል። ለምስማር ብቻ 18 ሺህ ብር ይወስዳል። ሌላው የግርፍ ሽቦ ነው። የግርፍ ሽቦ ከ8 ጥቅል እስከ 9 ጥቅል ያስፈልጋል። የግርፍ ሽቦ እስከ 12 ሺህ ብር ይወስድባችኋል ማለት ነው። እንግዲህ ይሄን ድምር 100 ቅጠል ቆርቆሮ ቤት ለማስገረፍ ድምሩ 130 ሺህ ብር እስከ 135 ሺህ ብር ይወስዳል። እናንተ ቁማችሁ ካሰራችሁም ከ110 ሺህ ከ115 ሺህ ላያልፍ ይችላል። እያንዳንዱን ዋጋ አወዳድራችሁ ስለሆነ የምታሰሩት ቆንጆ የሆነ የሚያሰራ ሰው ካገኛችሁ ከዚህም በታች ማሰራት ትችላላችሁ ማለት ነው። ይሄ መካከለኛ በሆነ ዋጋ ነው ያስኩላችሁ። ዝቅተኛም አይደለም ከፍተኛም አይደለም፣ መካከለኛ የሆነ ዋጋ ነው ያስኩላችሁ። ከዚህም በላይ የሚገረፍበትን ቦታ አለ፣ ከዚህም በታች የሚገረፍበትን ቦታ አለ። ይሄ እንድታውቁ እፈልጋለሁ ማለት ነው። 135 ሺህ ብር ይወስዳል። ከ130 ሺህ ብር እስከ 135 ሺህ ብር 100 ቅጠል ቆርቆሮ ቤት ውጩን ብቻ ለማስገረፍ ማለት ነው። እንግዲህ ያለ ግርፍ ሽቦ ስናስገርፍ ካላችሁኝ እንግዲህ ከዚህ ላይ የምታወጡት ምንድን ነው? ትልቁ ወጪ የሲሚንቶ ወጪ ነው። የሲሚንቶ ወጪ ትቀንሳላችሁ። እንደገና ደግሞ የመስማር ወጪ ትቀንሳላችሁ። እንደገና ደግሞ የግርፍ ሽቦ ወጪ ትቀንሳላችሁ። ይሄ ስትቀንሱ እስከ 80 ሺህ ብር ድረስ ሊወስድባችሁ ይችላል። እስከ 80 ሺህ ብር ድረስ ያለ ግርፍ ሽቦና ያለ ምስማር ማለት ነው። ያለ ግርፍ ሽቦና ያለ ምስማር የሲሚንቶ እንኳን አይቀንስም። ያለ ግርፍ ሽቦና ምስማር ነው የሚቀነሰው። እንግዲህ እነዚህ ወጪ ሲቀነሱ ከ80 ሺህ ብር እስከ 85 ሺህ ብር ድረስ ይወስዳል ማለት ነው ለ100 ቅጠል ቆርቆሮ ቤት። ሌላኛው ደግሞ በቆርቆሮ ቅጠል መጠን ስነግራችሁ እንግዲህ ለ30 ቅጠል ቆርቆሮ ቤት የሚያስፈልገው የብር መጠን 40 ሺህ ብር ነው። ከዛም በታች ማሰራት ትችላላችሁ። ከዛም በላይ ልታሰሩም ትችላላችሁ። እንግዲህ መካከለኛ የሆነ ሂሳብ 40 ሺህ ብር ይወስዳል ማለት ነው። ያለ ግርፍ ሽቦ ከሆነ ደግሞ የምታሰሩት እስከ 30 ሺህ ብር ድረስ ልታሰሩ ትችላላችሁ። ለ40 ቅጠል ቆርቆሮ ቤት 54 ሺህ ብር ይወስዳል። ለ40 ቅጠል ቆርቆሮ ቤት እዚህ መካከል ደግሞ ላላችሁ 44፣ 43፣ 45 ቅጠል ቆርቆሮ ቤት ያላችሁ ይሄን ሂሳብ ነው የምትይዙት ማለት ነው። ለ50 ቅጠል ቆርቆሮ ቤት 67 ሺህ ብር ይወስድባችኋል በግርፍ ሽቦና በሚስማር በሲሚንቶ በአሸዋ ብታሰሩ ማለት ነው። ለ51፣ ለ52፣ ለ53 እስከ 55 ላለ 67 ሺህ ብር ይወስድባችኋል። ለ60 ቅጠል ቆርቆሮ ቤት ደግሞ 81 ሺህ ብር ይወስዳል። እንግዲህ እናንተ ደግሞ እዚህ መካከል 61፣ 62፣ 63 ያላችሁ ይሄ ሂሳብ ነው ለማስገረፍ የሚወስድባችሁ። ከዚህም በታች ልታሰሩት ትችላላችሁ። ለ70 ቅጠል ቆርቆሮ ቤት ደግሞ 94,500 ብር ነው የሚወስደው። ለ80 ቅጠል ቆርቆሮ ቤት እስከ 110 ሺህ ብር ይወስዳል። ለ90 ቅጠል ቆርቆሮ ቤት 121 ሺህ ብር፣ ለ100 ቅጠል ቆርቆሮ ቤት እስከ 135 ሺህ ብር፣ ለ120 ቅጠል ቆርቆሮ ቤት እስከ 145 ሺህ ብር ይወስዳል ማለት ነው። እዚህ ጋር እንድታስቡልኝ የምፈልገው እንደ ቤቱ ዲዛይን እና እንደ ቤቱ ሁኔታው ይለያያል። ለማስገረፍ ጠባባብ ሰፊ class፣ ጠባባብ class የሚባል አለ። ከፍ ያለ ከሆነ የተሰራው በጣም ቁመት ያለው ከሆነ በጣም አድርጎ ነው የሚበላው። እንግዲህ አጭር ቤት ከሆነ እንደዚህ ላይጨርስባችሁ ይችላል። ሁለተኛም ደግሞ እናንተ ቆማችሁ ከሆነ የምታሰሩት ከዚህም በታች ማሰራት ትችላላችሁ። አሁን የነገርኳችሁ ሂሳብ በግርፍ ሽቦና በሚስማር ለማሰራት ያሰባችሁ ነው። ያንኛው እንኳን ብዙ ጊዜ አይመከርም። ግን ወጪ ብር ገንዘብ ከሌላችሁ ባጭሩ ያለ ምስማርና ያለ ግርፍ ሽቦ ማሰራት ትችላላችሁ። እንግዲህ እዚህ ጋር ሂሳብ የነገርኳችሁ ከ40 ቅጥር በኋላ ያለውን የግርፍ ሽቦና በሚስማር የሚሰራውን ነው። እናንተ ደግሞ ያለ ግርፍ ሽቦና ያለ ሚስማር ከሆነ ማሰራት የፈለጋችሁት እንግዲህ ወደ 35% 40% ከመጣባችሁ ሂሳብ ላይ መቀነስ ትችላላችሁ ማለት ነው። ምክንያቱም ግርፍ ሽቦ አትጠቀሙም፣ ቢስማር አትጠቀሙም። እንደገና ይሄን የሚሰራላችሁ ባለሙያ የጠቅጣቂ ይሄን ወጪ ይቀንስላችኋል። ይሄን ትቀንሳላችሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። እንግዲህ ግርፍ ለማስገረፍ በግርፍ ሽቦና ያለ ግርፍ ሽቦና ያለ ሚስማር ለማስገረፍ ያሰባችሁ ይቀንስላችኋል 30 40% ማለት ነው። እንግዲህ ደግሞ አይ በዚህኛው ማስገረፍ እንፈልጋለን ካላችሁ በዚህኛው ማስገረፍ ትችላላችሁ። ዋጋው የተወሰነ ይጨምራል። ዋጋ ደግሞ እናንተ ቆማችሁ ካሰራችሁ ከዚህ በላይ ከዚህ በታች ማሰራት ትችላላችሁ። ወይ ደግሞ ጥሩ የሆነ ሰው የሚያሰራላችሁ ካገኛችሁ እኔ ከነገርኳችሁ በታች ማሰራት ትችላላችሁ። ይሄ እንግዲህ እንደየአካባቢውና እንደየወቅቱ ዋጋውም ይለያያል። ይሄ እንድታውቁልኝ እፈልጋለሁ። በደንብ አድርጋችሁ እንድታዳምጡ እፈልጋለሁ። በቀጣይ የምሰራላችሁ ቪዲዮ ካለ comment ላይ ጻፉልኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ ሁላችሁም።